ኢያሱ ከኛ ወገን ነህ ወይስ ከጠላት ወገን ነህ አለው። ቅዱሳን መላእክት እንዳሉ ደግሞ ምን አይነት መላእክት አሉ? ንገሩኝ እንጂ። አቤት፣ እርኩሳን መናፍስት ደግሞ አሉ። ስለዚህ ይሄንን ሁሉ ይመረምራሉና ከማን ወገን ነህ ብሎ ጠየቀው። ኢያሱ እንዲህ አለው፣ እኔ አለው፣ እስቲ በሉ፣ በእግዚአብሔር ፊት የምቆም የሰራዊቱ አለቃ ነኝ አለው። የማን አለቃ? በማን ፊት የሚቆም? በማን ፊት የሚቆም? ታዲያ የመላእክት የሰራዊት አለቃ የሆነው ስሙ ማን ይባላል? ክብር ለስሙ ይሁን። ስርዓትን ላስተምር መጥቻለሁ። ከእግዚአብሔር የታዘዝኩኝ ለአንተን ላገለግል ልረዳ የተላኩ መልአክ እኔ ነኝ። የቆምክባት ቦታ የተቀደሰች ናትና ጫማህን አውጣ ብሎ መልአኩ ስርዓት አስተምሮት ሄደዋል። ይሄ ብቻ አይደለም። በዚህ በድርሳንም በቅዱስ ሚካኤል ድርሳን ላይ ሁለት ባልና ሚስቶችን እንደረዳቸው ይሄ ታሪክ በተለይም በትዳር ውስጥ ላላችሁ ይሄ መልአክ እንዴት ትዳራችሁ ውስጥ ያለውን ጨለማ እንደሚያርቅ፣ በትዳራችሁ ውስጥ ያለውን መከራና ፈተናው እንዴት እንደሚያርቅላችሁ፣ ደግሞ እንዴት እንደሚያግዛችሁ ትማሩበታላችሁ። ዱራታውስና ቴዎብስታ የሚባሉ ባልና ሚስቶች ነበሩ። እግዚአብሔርን ይፈራሉ። በስጋው ደሙ ታትመው የሚኖሩ ሁለት ባልና ሚስቶች ናቸው። ማንና ማን? ዱራታውስና፣ በጣም ይገርማቸዋል። ስጋው ደሙን ይቀበላሉ። አብረው ወደ ቤተ ክርስቲያን መጥተው ስጋው ደሙን ይቀበላሉ። በንስሐ ሕይወት ይመላለሳሉ። ይሄ ብቻ አይደለም ድርሳኑ ላይ የተመዘገበው፣ በመድኃኔ ዓለም ስም ይዘክራሉ። ወር በገባ በ27 መድኃኔ ዓለምን የሚዘክር ሰው ያለው ክብር አይጸጋው እናቴ፣ አይ ያለው ክብር፣ የዓለሙን መድን የተሰቀለበትን ቀን አስታውሶ ድርሳነ ማያዊውን መልኩን እየደገመ ቀራንዮን እያሰበ ለእኔ ብለህ ደማ፣ ለእኔ ብለህ ቆሰልክ እያለ የሚያለቅስ ሰው ያለው ክብር የተለየ ነው። ማንን የሚዘክር አልኳችሁ? ማንን አልኳችሁ? መድኃኔ ዓለምን። በሁለተኛ ደረጃ ደግሞ መድኃኔ ዓለምን ብቻ ሳይሆን ወር በገባ በ21 ደግሞ የኢየሱስን እናት ድንግል ማርያምን ይዘክራሉ። አዛኝቷንስ የያዘ ቀላል ክብር አለው እናቴ? መብርሃንን የያዘ ሰው ደግሞ ምን ይጎልበትና? እና እመቤታችንንም ብቻ ዘክረው አይደለም የሚተዉት። ወር በገባ በ12 ታላቁ መልአክ ቅዱስ ሚካኤልን፣ ሰናይ ለሰብእ ታዛዚ ለሕዝብ የተባለውን፣ ለሰው መልካም ለሕዝብም ታዛዥ የተባለውን መልአኩ ቅዱስ ሚካኤልን ይዘክራሉ። ማንን ይዘክራሉ? አቤት አቤት፣ ሚካኤልን ይዘክራሉ። እንዲህ አይነት መልጎ ነገር እያደረጉ ሀብትና ንብረታቸው ሁሉ ከቤታቸው አለቀ። ይኸው ሰማችሁኝ ነው አይደለ? ይኸው አንቺ ያልሺው መድኃኔዓለም ምን ረዳሽ የሚልሽ ጠላት፣ ይኸው አንቺ ያገለገልሻት ድንግል ማርያም ምን አደረገችልሽ? ሀብት ንብረትሽ ይኸው እየተመናመነ ወደ ጉስቁልና እየወረድሽ፣ ይኸው እየከሰርሽ፣ ይሄውና እንዲህ አይነት የኑሮ ኪሳራ ውስጥ ገብተሽ ብሎ ጠላት ተስፋ ሊያስቆርጣችሁ በሕይወታችሁ ውስጥ ሌላ አጀንዳ ይከፍትባችሁ ይሆናል። እኔና እናንተ መድኃኔዓለም ጋር የመጣነው ገንዘብ እንድናገኝ፣ ቁሳዊ ነገር እንዲሳካልን፣ የዚህ ዓለም የምድር ብልጽግናን ፈልገን አልመጣንም። የሰማችሁኝ ነው። እኛ ዛሬ የተሰበሰብነው ስለ ነፍሳችን ድነት ብቻ ነው። የሰማችሁኝ ነው አይደል? ተጨማሪውንም ለመጠየቅ አልመጣንም። ምክንያቱም አስቀድማችሁ መንግስቱና ጽድቁን ጠይቁ፣ ሌላው ይጨመርላችኋል። እኛ ተጨማሪ አንጠይቅም። መጀመሪያ መንግስትና ጽድቁን ነው የምንጠይቀው። እዚህ መጥተን የምንለምነው ልመና ማረን ነው። መጀመሪያ እኛ ከእግዚአብሔር ምሕረት ብቻ ነው የምንፈልገው፣ አይደለም እንዴ? እና ሀብትና ንብረታቸው አለቀ። ደግሞ እግዚአብሔርን የያዘ ሰው ይፈተናል። ወገኖቼ፣ በፈተና ውስጥ ያላችሁ ለማለፍ ተፈተኑ። አንድ ሰው በትምህርት ገበታ ላይ ያለ ሰው ተምሮ ተምሮ መጨረሻ ላይ ምን ይላል? ንገሩኝ እንጂ አልተማራችሁም እንዴ? ምን ይላል? ይመረቃል ሳይሆን ይፈተናል። አይደል? ተፈትኖ ምን ሲያል ነው ሲል ነው የሚመረቀው? ንገሩኝ እንጂ። አሁን አንድ ሰው ወድቃለሁ ብሎ ይፈተናል ወይንስ ለማለፍ ነው የሚፈተነው? ስለዚህ ፈተናዎቻችሁ ሁሉ መውጫ ያላቸው ፈተናዎች ናቸው። መውጫ የሌለው ፈተና የለውም እግዚአብሔር። እንድትወድቁ አይፈትናችሁም እግዚአብሔር። ትፈተኑ ዘንድ የማይፈቅድ እግዚአብሔር ይላል መጽሐፍ። ከፈተናው ጋር መውጫውን ይሰጣችኋል ይላል። መድኃኔዓለም መውጫ ያብጀላችሁ።
ዙሪያው ገደል ሆኖባችሁ ተጨንቃችሁ ያላችሁ ሰዎች እግዚአብሔር መውጫውን ያሳያችሁ። እና ገንዘባቸው ሁሉ አለቀ። የመልአኩ ዝክር ደረሰባቸውና ምን እንደሚያደርጉ ተጨነቁ። አሁን እንደው እግዚአብሔር ሀብት ንብረት ቢሰጣችሁ፣ እንደው እግዚአብሔር ሀብታም ቢያደርገኝ እኮ እኔ ቤተክርስቲያን ሰራለሁ የሚል ሰው አይጠፋም አይደል? እኔ እግዚአብሔር ሀብታም ቢያደርገኝ አረጋውያንን ሰብስቤ ሕፃናትን ወላጅ የሌላቸውን እንዲህ አደርጋለሁ ብሎ የሚያስብ ሰው አለ። ጥሩ ነው በጎ ማሰቡ። ግን ሀብቱ ቢሰጠን ገንዘቡ ቢመጣ ግን እናደርግበታለን ወይ? ጥያቄው ነው። እናደርግበታለን? እግዚአብሔር ግን የሚሰጠን አቅማችንን አይቶ ነው። ምናችንን አይቶ? ምናችንን አይቶ? አቅማችንን አይቶ ነው የሚሰጠን። እና ዝክሩ ከሚቀርብን የሆነ ነገር ፈጥረን የቅዱስ ሚካኤልን ዝክር መዘከር አለብን ብለው አሰቡ፣ ተማከሩ። ከዛ በኋላ እንደዚህ አለ። የክብር ልብስ ነበራቸው። የምን ልብስ? የምን ልብስ? የክብር ልብሳችንን እንሽጠው ተባባሉ። ምን እንበለው? በቃ እንሽጠውና ከሚካኤል በላይ ሌላ ክብር የለንም። ሚካኤል የሚሰጠን ክብር ይበልጣል። ቤት ውስጥ የተቀመጠው ልብስ ብል የሚበላው ነው። የሚቀደድ የሚያረጅ ልብስ ነው። ምንም እንኳን የክብር ልብሳችን ቢሆን ከሚካኤል አይበልጥምና ሚካኤል ይተካልናል፣ ሚካኤል የበለጠውን ይሰጠናል ብለው የክብር ልብሳቸውን ምን አሉ? ምን አሉ? በቃ ሊሸጡ ተነጋገሩና ገበያ ሄዱ። ገበያ ሲሄዱ ከመሸጣቸው ቀድሞ ገዢ መሰለና ሰናይ ለሰብእ ወተአዛዚ ለሕዝብ፣ ለሰው መልካም ለሕዝብም ታዛዥ የሆነው መልአክ ከፊት ለፊታቸው መጣ። ማን መጣ? ሚካኤል በሉኝ እንጂ። አገረ ገዢ መስሎ አለቃ መስሎ ወዴት ትሄዳለህ ካለው ችግሩን ጠየቀው። ችግር ጠይቆ ብቻ ሚካኤል አያልፍም፣ መፍትሄውንም ነግሮ ነው የሚሄደው። ችግርሽን አዳምጦ ትቶሽ አይሄድም፣ መውጫውንም አበጅቶ ነው የሚሄደው ሚካኤል። ምንድን ነው ሲለው፣ የምወደው መልአክ ሚካኤል ዝክሩ ደርሶብኛል፣ በቤት ደግሞ ገንዘብ የለንም፣ ሀብታችን አልቋል። የክብር ልብሳችን ልንሸጥ ከባለቤቴ ጋር ተነጋግረን ተስማምተን ይህን የክብር ልብስ ሸጬ ለበዓሉ ዝክር መዘከሪያ ልገዛ እየሄድኩ ነው አለው። ሚካኤል ሚካኤል መሆኑን ሳይገልጥለት እንዲህ አለው፣ እኔ እዋሳሃለሁና አለው። እስቲ በሉ፣ ይሄ መልአክ ዋስ ጠበቃ ይሆናችሁ። እኔ እዋሳለሁና ለበዓል የሚያስፈልግን አሰናዳ። ምን በል? ምን በል? ለበዓል የሚያስፈልግን አሰናዳ። እኔ ችግር ያለውን ነገር ሁሉ አስቀምጥልሃለሁ፣ ግን አለው በቤትህ እመጣለሁ። በምን እመጣለሁ? በቤትህ እመጣለሁ። በቤትህ ስመጣ ደግሞ አንድ አሳ እንድታርድልኝ እፈልጋለሁ አለው። ምን እንድታርድልኝ? ያንን አሳ ግን እኔ ሳልመጣ ምንም እንዳታርደው፣ ወደ ቤትህ ግን እመጣለሁ አለ። ዛሬ በቤታችሁ እንዲመጣ ትፈልጋላችሁ? ይሄ መልአክ እንፈልጋለን የምትሉ ከፍ አድርጋችሁ እጃችሁን አሳዩኝ። በቤታችሁ እንዲመጣ ትፈልጋላችሁ? ሚካኤል በቤታችሁ ይምጣ። ይኸውላችሁ ሲመጣ ከእናንተ ጋር ማዕድ ሊበላ ይመጣል። እየሰማችሁን አይደል? ይምጣ ይሄ መልአክ ይምጣ የምትሉ በደንብ አመስግኑት። እና እኔ ሳልመጣ አሳውን አትረደው አለው። ከዛ ወደ ቤት ሲሄድ ሚካኤል እንደሆነ አያውቅም። የአገረ ገዢ እዋሳለሁ ብሎታል። ገንዘብ ሰጥሃለሁ ብሎታል። ግን ከዛ ቀድመ በቤት ስለምመጣ አሳ አርደ ብሎታል። አሳ ከየት ነው የሚገኘው? ንገሩኝ እንጂ። ከባህር ሄዶ አንድ አሳ አመጣና አጥምዶ ማን ይመጣል ብሎ ጠበቀ? ሚካኤል መሆኑንም አላወቀም። የሆነ አገረ ገዢ ይመጣል፣ እንግዳ በቤቴ ይመጣል ብሎ ጠበቀ። ዛሬ እሱ ቤት የሚገባው እንግዳ ግን ማን ነበረ? እንግዳ ሆኖ አንቺን ቤት ይምጣ። የተናቀው ጎጆሽን ሊከፍትልሽ ይምጣ። የተዘጋው ነገርሽን ሊከፍትልሽ ሚካኤል ይምጣ። ይምጣልን። ይህ መልአክ ደግ እኮ ነው፣ የዋህ እኮ ነው። እና ሄደና አሳውን አመጣ፣ አዘጋጀ። ሚካኤል ወደ ቤቱ መጣ። እንደዚህ አለው፣ እስቲ አሳው ያዘጋጀህልኝ አለው። ይሄውና ሳልመጣ አትረደው ብለኸኝል አንተን እየጠበቅኩ ቆይቻለሁ ሲለው ሆዱን ቅደደው አለው። ምን በለው? ንገሩኝ እንጂ።
እሺ ያለና በመልአኩ ፊት ለፊት ሆዱን ሲቀደው 300 ዲናር ወርቅ በአሳ ሆድ ውስጥ ተቀምጦ አገኘ። እስቲ አመስግኑ። ከዛ መልአኩ እንደዚህ አለው፣ የሰማችሁኝ ነው። መልአኩ ቅዱስ ሚካኤል እንዲህ አለው፣ ይሄንን የሰማችሁኝ ነው አይደል? ለመታሰቢያ፣ ለበዓሉ መታሰቢያ የምትፈልገውን ነገር ሁሉ አድርግ አለውና በመጨረሻ ማንነቱን ገለጠለትና ትዳሩን ባርኮለት ምጽዋቱን ጸሎቱን አሳርጎለት ወደ ሰማይ ሄደዋል። ይህ መልአክ አክብሩት እስቲ። ይሄ መልአክ እነዚህ ሰዎች ብቻ አይደለም። በመጽሐፍ ቅዱስ ላይ ከሙሴ ጋር እስራኤልን የመራ መልአክ ነው። ማንን የመራ አልኩኝ? ከማ ጋር? እስራኤላውያን ምድረ ርስት እንዲገቡ እስኪገቡ ድረስ በበረሃ ላይ የረዳቸው መልአክ ነው። ወገኖቼ ዛሬም በኑሮ በረሃ ያላችሁትን እናንተን ይረዳችኋል ይሄ መልአክ። ትዳሩ በረሃ የሆነባችሁ፣ ፈውስ አልባ ትዳር ውስጥ ያላችሁ፣ ንግዳችሁ ፈውስ አልባ የሆነ፣ የሚቆጠር ገንዘብ ስታገኙ የማይቆጠር ሰላም ያጣችሁ ሰዎች ያላችሁ ወገኖቼ እኔ አንድ ነገር ልበላችሁ። የትውልዱ ችግር የማ ችግር? ልመናን እንጂ ሸክምን አይወድም። አንደበቱ እንጂ ሕይወቱ አይሰብክም። ከተጠሩ በኋላ መሸሽ፣ ዮርዳኖስን ተሻግሮ ግብፅን መናፈቅ፣ ብኩርናን በምስር ወጥ፣ ልጅነትን በ30 ብር ወደር የማይገኝለት እብደት ነው። አምላክ አንድ ቀን ስንዴውን ወደ ጎተራ እንክርዳዱን ለእሳት ይዳርገዋል። የወጉት ያዩታል፣ የናቁት ይሰግዱለታል። የክብር ጌታ ይገለጻል፣ ክርስቶስ ይመጣል። አንድም ሰው እንዳይጠፋ እሱ ስለኛ ሲል ይታገሳል። እኛም በቀኝ ለመቆም የተስፋውን አገር ለመውረስ ኃጢአትን እያሰቡ ማልቀስ፣ መስቀሉን ተሸክሞ በትዕግስት መገስገስ ያስፈልጋል። ልብን ከፍርሃት ለማዳን በነፃነት ለመኖር የሰላም አምላክ ኢየሱስ ክርስቶስን መከተል። እኔና እናንተ ግን ለዓለምም ለእግዚአብሔርም የማንመች አስቸጋሪ ትውልዶች፣ ፀሐይን ጠዋት ስናገኛት እንሞቃታለን፣ ከሰዓት እንረግማታለን፣ ሲመሽ እንናፍቃታለን። የሚያምረውን እንጂ የሚያምርበትን የሚያውቅ ትውልድ ጠፋ። እግዚአብሔር ግን በኑሮ በረሃ ያሉትን ሰዎች ይረዳ ነበረ። እስራኤላውያን 470 ዘመን በፈርዖን ቤት ዱባና ሽንኩርት ሰልችቷቸው፣ በተለይም ደግሞ እግዚአብሔር የራሔልን እንባ አይቶ እግዚአብሔር ሙሴን አስነስቶ ደግሞ ከሙሴ ጋር ፈርዖንና ሰራዊቱን የእግዚአብሔርን ሕዝብ ላይ የተጣል ጠላት የሆነውን ወደኋላ የሚቋቋም የሚያሻግር ታላቅ መልአክ ከሙሴ ጋር ታዞ የነበረው መልአክ ይሄ ቅዱስ ሚካኤል ነው። በኦሪት ዘጸአት ምዕራፍ 33 ቁጥር 20 ላይ እንደዚህ ተብሎ ተጽፏል። በመንገድህ ይጠብቅህ ዘንድ፣ በማን ይጠብቅህ ዘንድ? ወዳዘጋጀውልህም ስፍራ ያገባ ዘንድ መልአኬን በፊትህ እልካለሁ ይላል። ወዴት ያስገባ ዘንድ? ወዳዘጋጀው ስፍራ በሉ እስቲ። እግዚአብሔር ወዳዘጋጀላችሁ ክብር የምትደርሱት ሚካኤል